እንግዲህ ስምምነቱ ከጸደቀበት ጊዜ ጀምሮ ኮሚሽኑ በሕግ ተቋቁሟል። የሚቀሩ ግን ስራዎች አሉ። ኮሚሽኑን በአካል ማቋቋም ያስፈልጋል። ህጋዊ ሰውነት ኖሮት፣ ሰራተኛ ኖሮት፣ ፋይናንስ ኖሮት፣ እቅድ ኖሮት፣ ቢሮ ከፍቶ በሙሉ አቅሙ መስራት ሲጀምር ያው ነው ኮሚሽኑ ሙሉ በሙሉ ስራ ላይ የሚውለው።
የመሪዎች council የሚባል አለ። ከሱ ቀጥሎ የሚኒስትሮች council፣ የውሃ ሚኒስትሮች council የሚባል አለ። ከዚያ የአማካሪ ባለሙያዎች ቡድን አለ እና secretariat የሚባል አለ ማለት ነው። ከዚህ አኳያ መሪዎች በአካልም ባይሆን በተወሰነ ደረጃ እነዚህ ስድስቱ ፈራሚ ሀገሮች ግንኙነት አድርገዋል። የ CFA ን ሕግ መሆንም እውቅና ሰጥተዋል። ሁለተኛ የናይልኮም ወይም ደግሞ የናይል ሚኒስትሮች council ስብሰባዎችን እያደረገ ነው ማለት ነው። ይሄ ስብሰባ ከ Nile Basin Initiative በፊት የነበረ ጊዜያዊ ተቋም እንዴት ወደ Nile River Basin Commission ሙሉ በሙሉ እንሸጋገራለን የሚል ውይይት አድርገዋል ማለት ነው።